አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የደርግ ከፍተኛ አመራሮች በጓድ መንግሥቱ ኃይለ ማርያም መሪነት የቀዳማዊ ኃይለ ሥላሴ ባለሥልጣናትና ጄኔራሎች ላይ ፍርድ ለመስጠት ተሰይመዋል። ዕለቱ ቅዳሜ ኅዳር 14 ቀን 967 ዓመተ ምህረት ላይ ነው። በጊዜው የሻለቃ ማዕረግ የነበራቸው ጓድ መንግሥቱ ኃይለ ማርያም የእስረኞቹን ስም ዝርዝር በቅደም ተከተል አነባለሁ። የእያንዳንዱ እስረኛ የሚታወቅ ጥፋቱ ይነገራል። በመጨረሻ በድምፅ ውሳኔ እንሰጣለን ብለው የባሕር መዝገቡን ከፈቱ። ከኪሳቸውም ምልክት ማድረጊያ እስክርቢቶ አውጥተው ያዙ። በአንድ እስረኛ ላይ እዚህ ከተሰበሰብነው 50% በላይ በሞት ይቀጣ ብሎ እጅ ከወጣበት ይቀጣል፣ ከ50% በታች ከሆነ ግን ይድናል ብለው ስላወሳሰኑ ማብራሪያ ሰጡ። ከዚህ በኋላ ስም መጥራቱ ተጀመረ። በመጀመሪያ ስማቸው የተጠራው ኢትዮጵያን በጠቅላይ ሚኒስትርነትና በተለያዩ የሥልጣን ኃላፊነቶች የመሩት ጸሐፌ ትእዛዝ አክሊሉ ሀብተወልድ ነበሩ። ስማቸው ሲጠራ ሁሉም ስለሚያውቋቸው ጆሮአቸውን ሰጡ። ክሳቸውም መቅረብ ጀመረ። ሰውየው ተባሉ አክሊሉ ሀብተወልድ ለኢትዮጵያ ኋላ ቀርነት ቅድሚያ ተጠያቂ ናቸው። ለሕዝቡ ድህነት በቅድሚያ ስማቸው የሚጠቀሰው እርሳቸው ናቸው። በወሎ ለደረሰው ረሃብና እልቂት ተጠያቂ እንደሆኑም ተደርጎ ከመድረኩ ለተሰብሳቢዎቹ የሞት ፍርድ ለሚሰጡት ወንጀላቸውን ደረደሩባቸው። በስብሰባው ላይ የተገኙት ጠቅላላ የደርግ አባሎች፣ የምስራቅ ንዑስ ደርግ አባሎች፣ ከሰሜን ንዑስ ደርግ፣ ከፖሊስ ንዑስ ደርግ የተሰባሰቡት ጸሐፌ ትእዛዝ አክሊሉ ሀብተወልድ ላይ ውሳኔ ነው ያሉትን ለመስጠት ተያዩ። ከዚያም ከመድረኩ ላይ ድምፅ ተሰማ። በሞት እንዲቀጡ የምትስማሙ እጃችሁን አውጡ ተባለ። አዳራሹ ውስጥ ድምፆች ተሰሙ። እጆች ለመውጣት ግን ትንሽም ቢሆን አመነቱ። ቆይቶ ግን አብዛኛው ተሰብሳቢ እጅ አወጣ። ድምፅ እንዲቆጠር ተደረገ። 93 ድምፅ ጸሐፌ ትእዛዝ አክሊሉ ሀብተወልድ በቀረበባቸው ወንጀል በሞት እንዲቀጡ ወሰኑባቸው። በባሕር መዝገቡ ላይ ጓድ መንግሥቱ የጸሐፌ ትእዛዝ ስም ባለበት ዳር ላይ የሞት ቅጣት የተላለፈባቸው መሆኑን ጻፉባቸው። የሞት ፍርዱ ተላለፈባቸው። ጸሐፌ ትእዛዝ አክሊሉ ሀብተወልድም የሞት ፍርዱ በብዕር ጸናባቸው። ምሽት ላይ ደግሞ በብዕር የጸናው የሞት ፍርድ በጥይት እሩምታ ተግባራዊ ሊሆን በቃ። ኢትዮጵያን በጠቅላይ ሚኒስትርነት የመሩት ጸሐፌ ትእዛዝ አክሊሉ ሀብተወልድ ወደ ግድያው ስፍራ እያመሩ ተናገሩ። እኛን በመግደል የሚመጣ አንዳችም ለውጥ የለም። እመኑኝ፣ እኛ ዛሬ በእናንተ እጅ ብንሞትም ነገ ግን ታሪካችን ሕያው ሆኖ ይናገራል ብለው ድምፅ አሰሙ። የሰማቸው ግን አልነበረም። እርሳቸው ይህን እየተናገሩ እያለ ግን ገዳዮቻቸው በጥይት አናግረው ጣሏቸው። ኅዳር 14 ቀን 1967 ዓ.ም. የመጀመሪያው የግድያ ውሳኔ የተወሰነባቸው ሆኑ። ይህ ታሪክ ከተከናወነ እነሆ 50 ዓመት ሞላው። ውድ የአዲስ 1879 አድማጮች፣ ሁሌም በተሰጠን ዛሬ መልካም ነገሮችን እንስራበት። መልካም ነገሮችን እንስራበት። ለወገን ለሀገር የሚጠቅም ሥራ እንስራ። ከክፋት፣ ከበቀል፣ ከተንኮል፣ ከሴራ እንውጣ። ምድረ ቀደምቷን ሀገራችንን እናስቀድም። ደጉን ሩኅሩሁን ሕዝባችንን እናስቀድም። አዎ፣ በአንድነት በኅብረት ከፍ እንበል። ይህንንማ መቻጣ ነው። ሁሌም በኅብረት በአንድነት እየሠራን እየለፋን እየደከምን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን በእጅጉ ደስ ብሎናል። አዎ፣ መቼም በሀገራችን የሆነው ታሪክ ሲሰማ በእጅጉ ይገርማል። በእጅጉ ይገርማል። የሰው ልጅ በደቦ ሰው ላይ እጅ እያወጣ ሲፈርድ ከዛሬ 50 ዓመት በፊት በሀገራችን ታሪክ ተከናውኗል። ከነዚያ ሁሉዎች መካከል ኧረ ተው አይሆንም የሚል አንዳችም ሰው አልነበረም። ይገደሉ፣ የበደሉን ናቸው፣ ሲጨቆኑን ነበረ በማለት ሁሉም ሀገርን ያገለግሉት ላይ የሞት በትር አሳርፈዋል። በመጨረሻም ያንን ዘግናኝ ፍርድ የፈረዱት እነርሱም በፍርድ ተዳኝተዋል። ብቻ ታሪካችን ከባድ ነው። እንዲህ አይነት ታሪኮች እንዳይኖሩን እንመኛለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።